ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
ሰላም ሰላም፣ የግሎሪ ዞን ሚዲያ እና የቲቲቪ Worldwide Channel ቤተሰቦች የእግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለ2015 የአዲስ ዓመት የዘመን መለወጫ በሰላም አደረሰን አደረሳችሁ እያልኩኝ ዛሬ ደግሞ በልዩ የበዓል ዝግጅት ከተለየ እንግዳ ጋራ ወደ እናንተ በተለያዩ ጉዳዮች ላይ ልንነጋገር ልንወያይ ተደራሽ ሆነናል። መርሃ ግብራችንን በመከታተል አስተያየት ሀሳባችሁን ደግሞ በ comment መስጫ ላይ በመጻፍ የዩቲዩብ ቻናላችንንም subscribe፣ share፣ like በማድረግ ለብዙዎች ይሄንን መልእክት በማድረስ አብራችሁ እንድታገለግሉ ከወዲሁ የዘወትር የተለመደ የትህትና ጥያቄን አቀርባለሁኝ። እኔ ወንድማችሁ ፓስተር ካሳሁን ነኝ። መልካም በዓል፣ መልካም ዘመን፣ መልካም ቆይታ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
የዛሬው እንግዳዬ በብዙ የዚህ የግሎሪ ዞን ሚዲያ እና በቲቲቪ Worldwide Channel ቤተሰብ የሆኑት መሪጌታ ጽጌ በብዙ ጉዳዮች ላይ መሪጌታ ጽጌን በብዙ ጉዳዮች ላይ እንድንወያይ እንግዳዬ አድርጌ ዛሬ አቅርቤያቸዋለሁኝ። መልካም በዓል፣ መልካም ቆይታ። አዲሱን ዓመት በአዳዲስ ሀሳቦች በአዳዲስ ደግሞ ምርጥ የልብ የእግዚአብሔር ምክሮች እንድትቀበሉት ከወዲሁ ምኞቴን እገልጻለሁ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
እንግዳዬን እንግዲህ እንግዳ እምለው ያው ለሚዲያ ግብአት የሚመጥን ቋንቋ ለመጠቀም እንጂ ያው ቤተኛ እና የዚህ አገልግሎት በጣም ብዙ ወገኖች የሚደሰቱበት ብዙ interview ብዙ አስተማሪ ሀሳቦችን ሲያካፍሉን የኖሩ ወንድም ኖት። ከኔ ጋራ ደግሞ በጣም የቅርብ ወዳጄ ምሎት የእግዚአብሔር መንግስት አገልጋይ ኖት። እንኳን አደረሱት።
እንኳን አብሮ አደረሰ።
ሁሉ መልካም ነው፣
እግዚአብሔር ይመስገን። ሁሉ መልካም ነው።
አዲስ ዓመት እንዴት ነው?
አዲስ ዓመት እንግዲህ እየጀመርነው ነው። ውጤቱን ስናገባድደው ነው እንዴት እና ምን እንደሆነ የምናውቀው። ግን አማኝ እግዚአብሔርን ይዞ ስለሆነ በሁሉም ነገር የሚገባው ከወዲሁ ሁሉ መልካም ነው ብሎ አምኖ ነው የሚይዘው የሚቀበለው፣ አይፈራም። ስለዚህ እግዚአብሔር የተመሰገነ ይሁን። ካለፍናቸው የተሻለ የአገልግሎት ጊዜ፣ የተሻለ የድል ጊዜ፣ የተሻለ የውጤት ጊዜ ይሆናል ብለን ደግሞ እናምናለን።
ይኸው ዳቦውንም ፈንዲሻውንም ቡናውንም ያው ጠቦቱ ደግሞ ይደርሳል፣ እሱ ደግሞ ይደርሳል እና አሁን ግን ባለው እንግዲህ የባለፈው ጾም ከፍልሰታም አይደለ ወደዚህ የተሻገር ነው ወደ አዲሱ ዓመት ስንመጣ እና ስለዚህ አሁን በፍልሰታው እንጀምርና ከዛ በኋላ በአዲስ ዓመት ደግሞ የቁርጡም ከዳዊቱም ከምንም እያለን እንቀጥላለን ማለት ነው።
መልካም፣ እግዚአብሔር ይመስገን።
እኔ በነገራችን ላይ ግን ፍልሰታን ጾመዋል?
በፊት ጾም ነበር። አሁን ግን መጾሙ ከጽድቁ ይልቅ ጥፋተኝነቱ።
ለምን የጾም ጥፋተኝነት አለው?
በተሳሳተ መንገድ ከተጾመ ጥፋተኝነት አለ። ጾም ሁሉ ጥሩ ነው አይባልም። ጸሎት ሁሉ ጥሩ ነው አይባልም። የማይገቡ ጸሎቶች አሉ። ለምሳሌ እኔ በኖርኩበት እኔ በማውቃትና እኔ ባሳደገችኝ ቤተክርስቲያን ውስጥ እያንዳንዱ ሰው የየራሱ የምኞቱ የፍላጎቱ ገድልና ድርሳን አለው። ብዙ ነጋዴዎች የጸሎት መጽሐፍ ብለው ገዘፍ ገዘፍ ያለ ጸሎት መጽሐፍ አዘጋጅተው አስቀምጠዋል። ለምሳሌ አሁን እንዲህ በዋናነት ከሚጠቀሰው በተለይ መነኮሳት ሁሉ እንግዲህ ዓለምን ንቀናል፣ ዓለም በቃን፣ ከዓለም ጋር ጉዳይ የለንም ብለው ያላቸውን ነገር ሁሉ ጥለው ትዳራቸውንም ልጆቻቸውን ሀብታቸውን ሁሉ ጥለው በረሃ የወደቁ እንኳን መነኮሳት የሚጸልዩት ሰይፈ ሥላሴ ሰይፈ መለኮት የሚባል መጽሐፍ አለ። የጸሎት መጽሐፍ ነው። ሰይፈ ሥላሴ ማለት የሥላሴ ሰይፍ ነው። ሰይፈ መለኮት ማለትም የመለኮት ሰይፍ ማለት ነው። የሚገርምህ ነገር በዚያ መጽሐፍ ውስጥ የሥላሴን አንድነትና ሶስትነት አምናለሁ፣ የሚጻረረኝ የሚቃወመኝን ሰው ሥላሴ በሰይፋቸው አንገቱን ይቀንጥሱት፣ እጁን ያሳጥሩት፣ እግሩን ይቁረጡት ነው የሚለው። ያ ጸሎት ተብሎ ይጸለያል ወይ? በመለኮት በሶስት አካላት በመለኮት አንድነት አምናለሁ፣ የሚጻረረኝን የሚቃወመኝን ሰው እያለ ሰውን በመራገምና ሰውን በሕይወት እንዳይውል የሚያደርግ የጸሎት መጽሐፍ ነው። ስለዚህ ያ መጽሐፍ ከዳር እስከ ዳር ወይም ከገበታ እስከ ገበታ ድረስ የእርግማን ለእኔ ግርማ ሞገስ ሁኑኝ፣ በሰው ላይ አሰልጥኑኝ፣ ከሰው ጋር በተሟገትኩ ጊዜ ረትቼ እንድወጣ፣ ከሰው ጋር በሆንኩ ጊዜ ሞገስና ክብር እንዲኖረኝ፣ ሌላው ሰው ግን ከኔ በታች የወረደ የተዋረደ እንዲሆን አይነት ጸሎት ነው ያለው። እና ይሄን ሁሉ ጸሎት ጸሎት ነው ብሎ መቀበል
ታዲያ ቢደርስ ኖሮ አሁን ያ ጸሎት ቢደርስ ኖሮ አብዛኛው በስላሴ የማያምን ማህበረሰብ እጁ ጉንድሽ እግሩ ቅንጥስ ሆኖ ዓለም እንዳለ በቃ
ራሱ እርስ በርሱ ኦርቶዶክስም ይተላለቃል። አሁን ያ ጸሎት ተቀባይነት ቢያገኝ እኔ ኦርቶዶክስ ሁኜ በገበያ ቦታ፣ በስራ ቦታ፣ በሰፈሬ፣ በአካባቢዬ ብዙ ጠላቶች ይኖሩኛል። ስለዚህ ጠዋት ማታ ሄጄ ቤተክርስቲያን አንተ ታቦት የገሌን ነገር ሀብቱን በትነህ እሱን አካለ ጎዶሎ አድርገህ ካላሳየኸኝ አንተ ታቦት ኩበት ታጥነሃል። የታጠንኸው ዕጣን አይደለም፣ እበት ኩበትን የታጠንኸው። ይህንን የጸለይኩትን የለመንኩትን ካደረስክልኝ ደግሞ የዛሬ ዓመት የወርቅ ጥላ አመጣልሃለሁ ተብሎ የሚጸለይበት ጸሎት ሁሉ አለ። ስለዚህ እርስ በርሳችን እንኳን እኛ የመተላለቅ ጸሎት ነው እየጸለይን ያለ ነው ማለት ነው። ደንበርተኛዬ አሁን አብዛኛው ገበሬ ነው፣ አርሶ አደር ነው። መሬት ይገፋፋል በእርሻ። አትክፈኝ አትክፈኝ ክስ ነው፣ ጠብ ነው ሁልጊዜ። አቅም ያለው ወገን ያለው ኃይሉን ቤተሰቡን ተማምኖ ምስኪኑን ይገፋዋል። ስለዚህ ያኛው በጸሎት በታቦት አሸንፋለሁ ይላል፣ ይሄኛው ደግሞ በጉልበት በቤተሰብ ጫና አሸንፋለሁ ይላል። እነዚህ ሰዎች እንግዲህ እየተገዳደሉ ነው የሚውሉት ማለት ነው። እና እንዲህ አይነት ህይወት ውስጥ ነው እና ይሄንን ጸሎት ነው ብዬ አልቀበለው።
ይሄ በጣም የሚገርም ነው። ከፍልሰታስ ጋር እስኪ አሁን
ጾሙንም እኔ እንደ ኃጢአት አድርጌ የምቆጥረው ጾም ይሄን ጾም አንደኛ እንዴት መጾም እንደሚገባን መጽሐፍ ቅዱስ በግልጽ አስቀምጧል። ውጤታማ የሆነ ጾም፣ ውጤታማ የሆነ የጾም ልምምድ መጽሐፍ ቅዱስ ከራሱ ከኢየሱስ ክርስቶስ ወደ ኋላም ብንሄድ ከነቢያት ያየነውና የተማርነው ነገር አለ። በኋላም ከሐዋርያት የተማርነው ያየነው ነገር አለ። ጾም እንዴት ለምን ጉዳይ እንደሚጾም። ስለዚህ አሁን ፍልሰታ ጾም በእኛ ቤተክርስቲያን የሚተረከው ድንግል ማርያም ሞተች በ64 ዓመቷ። ሐዋርያት ሊቀብሯት በቃሬዛ ይዘዋት ወደ ጌቴሴማኒ ወደ ተባለ ጌታችን አዘውትሮ ይጸልይበት የነበረ ቦታ፣ ይሁዳ ኢየሱስን ያስያዘበት ቦታ ነው የሚባለው። ወደዚያ ሊቀብሩ ወደዚያ ቦታ ሲወስዷት አይሁድ አዩ። ልጇን ሞተ፣ ተቀበረ፣ ተነሳ እያሉ ይኸው ኢየሩሳሌምን በጠበጧት። አሁን ደግሞ እናቱን ቀብረው ደግሞ እናቱ ተነሳች አረገች እያሉ ሊበጠብጡን አይደለምን ብለው ተማከሩና በእሳት ሊያቃጥሉ ተሰብስበው ሄዱባቸው። ሐዋርያት ደንግጠው አስከሬኑን ጥለው ሸሹ። ዮሐንስ ወንጌላዊ ብቻ ከአስከሬኑ ጋር ቀረ። ከዚያ በኋላ ሐዋርያት ሲሸሹ ታውፋንያ የሚባል አንድ አይሁዳዊ ሰው የማርያምን አስከሬን አውርዶ ጥሎ ካልጋው ላይ ማለት ነው፣ ጥሎ ያቃጠል ሲል ከእግዚአብሔር የታዘዘ መልአክ ገብርኤል ነው የሚሉት መጣና እጁን ቆረጠውና የተቆረጠው እጁ ተንጠልጥሎ ቀረ ካልጋው ላይ። ከዚያ በኋላ እመቤቴ እመቤቴ ብሎ ሲያለቅስ ድንግል ማርያም ለመነችና በታምራት እጁ እንዲቀጠልለት ተደረገ።
ማለት ተነስታ ነው የለመነችለት ወይስ
እንዴት እንደሆነ እዚያ ላይ አይገልጥም። ሙታለች፣ ምንም አልተነሳችም። ትንሣኤ እዚያ ላይ የለም፣ እንደ ሞተች ናት። ምናልባት በመንፈስ ነው ይሄ ነገር የሚከናወነው ጸሎቷ። ከዚያ በኋላ ይሄ ታውፋንያ የተባለ ሰውዬ እጁ ተቀጥሎለት ተነሳ፣ ተቀጠለለት እጁ በሕይወት ዳነ። አይሁድም የሆነውን አይተው ሸሹ። ሐዋርያት መቅበር አልቻሉም። ዮሐንስንና አስከሬኑን የእግዚአብሔር መልአክ ወስዶ ገነት ከዕፀ ሕይወት ዛፍ ስር አስቀመጣቸው። ከዕፀ ሕይወት ዛፍ ስር አስቀመጣቸው። ከዚያ በኋላ እዚያ ተቀምጠው ሲኖሩ እንግዲህ ጥር 21 ነው ይሄ የሚሆነው፣ ጥር 21 ነው። ከዚያ በደመና ስታርግ ቶማስ ያያል። ቶማስ ለአገልግሎት ከሐዋርያት ጋር አልነበረም፣ በጊዜው ወጣ ብሎ ነበርና
አየር ላይ ነው የተገናኙት የሚል አንድ
ውዳሴ ማርያም ትርጓሜ ላይ ያለ እዚያ ላይ ቶማስ የጌታን ትንሣኤ አላየም፣ በፊት አምልጦታል።
አለ።
አሁን ደግሞ ማርያም no አሁን አይደለም፣ ይቅርታ፣ እዚህ ላይ አይደለም፣ የቶማስ እዚህ ላይ አይደለም፣ ይቀጥላል። እዚሁ ላይ ነው ጉዳዩ፣ እዚሁ ትንሽ ወደፊት ነው። አሁን እዚህ ላይ ዮሐንስና ማርያም ሄደው በገነት ከዕፀ ሕይወት ዛፍ ስር ተቀመጡ ቆዩ። ሐዋርያት የእመቤታችንን ጉዳይ ሳናይ እንዴት ዝም እንላለን ብለው ነሐሴ 1 ቀን ጾም ጸሎት ያዙ። እንግዲህ ተመልከት፣ ከጥር 21 ጀምሮ እስካሁን ድረስ የዝምታ ጊዜ ነበረ። አሁን ሁኔታው እያሳሰባቸው ሲሄድ ጾም ጸሎት ያዙ። መቼ? ነሐሴ 1።
ጥር፣ የካቲት፣ መጋቢት፣
ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ። እንግዲህ ወደ 6 ወር እኮ ነው ዝም ብለው ቆይተዋል።
ዝም ብለዋል።
አሁን ልክ ነሐሴ 1 ጾም ጸሎት ያዙና በ14ኛው ቀን ጌታችን አስከሬኗን አምጥቶ ሰጣቸው ከገነት ተቀብለው ቀበሯት። ነሐሴ 14 ቀበሯት። 14 15 ቆየችና ልክ ልጇ እንደተነሳው በሶስተኛው ቀን እሷ ደግሞ በተቀበረች በሶስተኛው ቀን ተነሳች።
ቆይ ወደ ገነት ሄደች።
ከገነት ገና ሳትቀበር አረገች። አስከሬኑ አረገ።
አስከሬኑ አረገ።
አስከሬኑ እዚያ ቆየ ከዮሐንስ ጋር።
ዮሐንስም እዛው አብሮ ቆየ ፍጥሞ ደሴት ምናምን አልሄደም።
ቆይቷል። አልሄደም። ገና ነው እሱ ገና ነው። አሁን ነሐሴ 14 ሐዋርያት ከነሐሴ 1 2 7 ማለት ነው ጾም ጸሎት ያዙ። ሁለተኛው 7 14ኛው ቀን ላይ ከገነት አስከሬኑ መጣና ተሰጣቸው። በሱ ጉዳይ አይደል ጾም ጸሎት የያዙ። ይሄውላችሁ አስከሬኑ ተባሉና ተነገራቸው። ጾም ጸሎት እንትኑ አስከሬኑን ተቀብለው ቀበሩ። በሶስተኛው ቀን በ16ኛው ማለት ነው አስከሬኑ ተነሳ ተነሳ። ከዚያ በኋላ ኢየሱስ መጣ ከሰማይ። እነ እስጢፋኖስ መጡ ከሰማይ መጡ።
የሞቱት ተነስተው።
አዎ ኢየሱስ በሶስት ድንጋዮች ቤተ መቅደስ ሰራ። ሶስት ድንጋዮችን በታምራት እንደ ቅቤ ያቀለጠና እንደዚህ ተወጣጠሩና ቤተ መቅደስ ሆኑ በሶስት ድንጋዮች። ከዚያ ላይ እስጢፋኖስን ዲያቆን አድርጎ እሱ ራሱ ቄስ ሆኖ እመቤታችንን መንበር አድርጎ የህብስቱ ማስቀመጫ አድርጎ ቀደሰ። እሷንም አቆረበ፣ ሐዋርያትም ቆረቡ። ከዚያ በኋላ ሲሄድ ቅዳሴው ተጨርሶ ሲሄድ አረገች ማርያም በዚያው።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
አልተቀበረችም። አሁን ተነሳች፣ አረገች፣ ከኢየሱስ ጋር ይዟት ሄደ።
ከቅዳሴው በኋላ
ከቅዳሴው በኋላ ይዟት ሄደ። ስትሄድ ነው አሁን ቶማስ
ብቻዋን ሄደችው። ኢየሱስ መጀመሪያ ጥሏት ሄደ
አለ። ኢየሱስ ጥሏት አልሄደም አለ። ግን ቶማስ ማርያም ጋር ነው የተገናኘው። ማርያምን አያት በደመና እርገቷን ሲያይ እንዲያይ ቶማስ በታምራት ተጠራ ካለበት ቦታ በደመና መጣ። የመጣው በደመና ነው፣ በአየር ላይ ህንድ ሀገር ነበር ነው የሚለው። እንግዲህ ህንድ ሀገር ለአገልግሎት ስለነበረ ከህንድ በደመና ተጭኖ መጣና በአየር ላይ ኢየሩሳሌም ማርያም ስታርግ አገኛት። ከዚያ ሲያያት ወይኔ ልጇ ሲያርግ ሳላየው ሲነሳ እሷንም ሳላያት ሁለት በደል ሁለት ጉዳት አለና ከደመናው ወርዶ መሬት ሊፈጠፈጥ ሲል እመቤታችን አይ አንተ እርገቴን አይተሃል፣ እነሱ ግን አላዩም፣ በል ሂድና መነሳቴን ንገራቸው ብላ እንትኑን የተቀበረችበትን ከፈኑን ሰጠችው።
እዛው ጋር አልነበር እንደ ቅዳሴው ላይ አልነበሩ እንደ እነሱ?
ሐዋርያት ከቅዳሴው ላይ ነበሩ።
እሺ፣
ከቅዳሴው ላይ ነበሩ። ስታርግ ግን አላዩም።
ቅዳሴው ላይ ሆኖ
እንግዲህ ይኸውልህ አሁን ቤተክርስቲያኒቱ አስተምሯ ድክመቱ እዚህ ላይ ነው። አሁን እንደዚህ አድርገህ ክትትል ብትጠይቅ ትክክለኛ ማስረጃ አይሰጡህም። በ14 ቀን በ14ኛው ቀን ተቀበረች፣ በ16ኛው ተነሳች፣ ስርዓተ ቅዳሴ ተከናወነ፣ ሐዋርያትም ስርዓቱን ፈጸሙ። ማርያም ስታርግ ቶማስ መጣየ። ስለዚህ አሁን እዚህ ላይ ሐዋርያት አላዩም ልትባል ትችላለህ። ቅዳሴው ተፈጸመ። ከዚያ በኋላ ተሰውራቸዋለች። በቃ ስርዓቱ ሲፈጸም እንዳለ ኢየሱስ ማርያምን ይዞ እነ እስጢፋኖስ ይዘዋት አድርገዋል። ሐዋርያት ጌታችን ሲያርግ እንዳዩት አላዩም። ስለዚህ ቶማስ በአየር ላይ መጣና መንገድ አገኛት። ምልክት ይሁን አለችና የተቀበረች ይሄን ከፈኑን ሰጠችና ሂድና ይሄን አሳያቸው አለችው። ቶማስ ያንን ይዞ መጣና የማርያም ጉዳይ እንዴት አደረጋችሁ አላቸው። ቀበርናት አሉት። እንዴ ሞት በጥር በነሐሴ ደግሞ መቃብር እንዴት ሊሆን ይችላል አላቸው። አይ አንተ እኮ ድሮም መጠራጠር ልማድህ ነው፣ ተጠራጣሪ ነህ አንተ ብለው ቦታም አልሰጡት፣ አኮረፉት። ከዚያ በኋላ አይ እንዲሁ አታምኑኝም ብዬ ነው እንጂ ነገሩማ እንዲህ ነው አለና
ከፈኑን መዥረጥ አረገ።
ከፈኑን አዎ አሳያቸው። በዚህ ጊዜ በጣም ተደሰቱ ሐዋርያት። በቃ ነገሩን አመኑት፣ ተቀበሉት። ያንን ከፈኑን እንደ ሻሽ ተጠቀሙበትና ከዚያን ጊዜ ጀምሮ ሻሽ መጠምጠም የመጣው ያ ልማድ ነው። ሐዋርያት ለበረከት ይሁነን ብለው ከፈኑን ሸንሽነው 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 እንደ ሻሽ ጠመጠሙት።
ይሄ አሁን የእሷ ነው
እንግዲህ እንደዛ መሆኑ ነው። አዎ እንደዛ ነው።
አይ መናገር ነው። እኔ አሁን የጠመጠምኩት ይሄንን ነው ብሎ መናገር።
እነሱ ቤተክርስቲያኒቱ ከዚያ የመጣ ነው፣ መነሻችን ይሄ ነው ነው የምትለው።
እና አሁን ማንኛውም ቄስ የሚጠመጥመው ጥምጣም
የእሷ ከፈን ደርሶት አይደለም፣
ከፈን ምሳሌ ነው፣ ከፈኗ ነው፣
ምሳሌ ነው፣ ከፈኗ ነው ተብሎ ነው አሁን በካህናቱም በአገልጋዮች የሚታመነው። እውነት ነው ወይ ብለህ ብትል ቤተክርስቲያናችን ይሄ ሁሉ ታሪክ በተተረከበት ዘመን፣ ይሄ ሁሉ ነበር በተባለበት ዘመን ክርስትናውም እምነቱም አልነበራትም። የምታውቅበት ታሪክም የላትም። ያመጣችው ከመሰሎቿ እህት ከሚባሉት አብያተ ክርስቲያናት ከነ ግብፅ ይህን አለባበሱን ስርዓቱን ከአይሁዳውያን ራሱ ከነዚህ ከነ ፈሪሳውያን እነዚህ የመቅደሱ አገልጋዮች የሚባሉት ሙሉ ቀሚስ አላቸው። የነ አሮን ሻሽ አላቸው። ይሄ የኤፉድ ህባኔ የሚሉት እዚህ ላይ የሚያለብሱት ኤፉድ ቱሪምና ኡሚም የሚያስቀምጡበት አላቸው። ያ ልብስ አሮናዊው ልብሰ ተክህኖ ነው አሁን ቤተክርስቲያኒቱ ላይ የሚታየው እንጂ እውነት የማርያም ከፈን ልብስ ማስታወሻ ነው ተብሎ እዚህ ላይ የሚለው ነገር እንደው ከምን ወስደን እንለጥፈው፣ ከምን ጋር እናያይዘው፣ ከነቀያፋ የተዋስነው ነው ወይ፣ ከየት ያመጣ ነው ምን እንበል የሚል መልስ አመች ስላልሆነ እንደው ወደ ማርያም ከፈን ያመጡት ነው እንጂ አንደኛ ነገር ትርጓሜው ራሱ አንድምታ የሚባለው ትርጓሜ ላይ ነው ይህ ትምህርት የተፈጠረው ሻሽ የተባለው እንጂ ከመጀመሪያ ጀምሮ የመጣ ትምህርት አይደለም። ስለዚህ ይሄ ትርጓሜ ትምህርት ደግሞ በጎንደር ዘመነ መንግስት ከ16ኛው መቶ ክፍለ ዘመን ወዲህ የመጣ ትምህርት ነው። ስለዚህ የሻሹ ፈጠራ ራሱ በጎንደር ዘመነ መንግስት የተፈጠረ ነው እንጂ ይሄ ታሪክ ከዚያ በፊት የነበረ አይደለም። እና ፍልሰታ ጾም በዚህ ሁኔታ ሐዋርያት ጀመሩት። የሚጾም ጾም ነው። መጽሐፍ ቅዱሳዊ አይደለም። አስከሬን ለማየት እንጹም የሚል ነገር ፈጽሞ ስህተት ነው። የኢየሱስን አስከሬን ለማየት መጾም በራሱ እውነት ለመናገር ጤናማ ነው ተብሎም አይታመንም። ጾም ራሱ ምክንያት አለው። መጽሐፍ ቅዱስ ምክንያት ተጽፎለታል ለምን መጾም እንዳለብን። ከዚያ በተረፈ ግን እገሌ እንዲገለጥልኝ ጾም ጸሎት ልያዝ የሚለው አካሄድ መጽሐፍ ቅዱሳዊ አይደለም። ዝም ብሎ የሰዎች ፈጠራ፣ የሰዎች የግል አመለካከት ነው የሚሆነው።
እንደው አሁን እንደው የሚሞግት ሰው ከመጣስ?
ምን ብሎ ማለት ትክክል ነው ብሎ ነው? ምን ብሎ?
አንድ ሰው ጋር ልደውል።
እሺ።
ልደውልና የሚሞግት ሰው ካገኘሁኝ ይመልሱለታል?
መልሳለሁ።
እሺ። Hello።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። የምደውልሎት ከግሎሪ ዞን ሚዲያ ወይም ከቲቲቪ Worldwide ነው እና አሁን interview ላይ ነው ያለሁት እና የ interview ንም የማደርገው ከመሪጌታ ጽጌ ስጦታው ጋር ነው። Interview ን እያደረግን ያለ ነው በዚህ በበዓል ጉዳዮች ላይ እና አንዳንድ ነገሮች ላይ ስናነሳ መሪጌታ ጽጌ እንዲሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታመኑ አጽዋማትን እንደዚሁም ደግሞ አስተምህሮቶች ላይ የሰላ ትችትን እና የአስተምህሮ ዝንፈቶችን የሚያስተካክሉበት እሳቤዎች ናቸው የሚሉትን ነገሮች እያነሱና በአንድ ጉዳይ አሁን በጣም አከራካሪ ጉዳዮች ላይ ተነስተ ለማንኛውም እንኳን አደረሶት ለአዲስ ዓመት ከሚል ልጀምር። እንኳን ለአዲስ ዓመት አደረሶት ከቲቲቪ Worldwide እና እንደዚሁም ከግሎሪ ዞን ሚዲያ እኔ ፓስተር ካሳሁን እባላለሁ ምደውልሎት። እንኳን አደረሶት።
እንኳን አብሮ አደረሰን ፓስተር ካሳሁን፣ እንዴት አለው?
እግዚአብሔር ይመስገን። ስሙን ቢያስተዋውቁን መሪጌታ ጽጌ አሁን በፊት ለፊት ያሉና ያውቋቸዋል አይደለም?
አዎ፣ በደንብ በደንብ አውቃቸዋለሁ።
እሺ፣ እንኳን አደረሶት። እንዴት ነው አዲስ ዓመት በዓል?
ነው።
መልካም ነው።
እግዚአብሔር ይመስገን በጣም ጥሩ ነው። ለእግዚአብሔር ክብር ይሁን። እንግዲህ እኛ በእግዚአብሔር የምናምን ሰዎች ዓመታትን የሚያቀዳጅ እግዚአብሔር ነውና እሱን ተስፋ አድርገን አዲሱን ዓመትም እየጠበቅን ነው። ለእግዚአብሔር ክብር ይሁን።
እሰይ። መሪጌታ ጽጌን የት ነው የሚያውቋቸው?
መሪጌታ ጽጌን ከ21 ዓመት በላይ አውቃቸዋለሁኝ። ያወቅኳቸው በዚህ እንግዲህ በወንጌል እውነት አማካኝነት ነው ያወቅኳቸው።
ለእርሶ እንግዲህ ይሄን ያህል ዓመት ካወቋቸው እንደው ማን ልበል እርሶን ስሞትን እስቲ ቢያስተዋውቁ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
እኔ መምህር ጌታቸው እባላለሁ። በከሳቴ ብርሃን ወይ መሪጌታ ጽጌ። እሺ።
ደነገጡ መሪጌታ።
እሺ ቀጥል።
እሺ ቀጥል። እንደው ጉንጫቸው እንደ መቅላትም እንደ መፍካትም እያለ ነበር ያዳመጡት መምህር እና እንደው እስቲ ስለ መሪጌታ እንደው እንኳን አደረሶትም እንዲሏቸው ስለሳቸውም ደግሞ የሚሉት ነገር ካለ በዓልን አስታኮ አዲስ ዓመትን አስታኮ እንደው አንድ ነገር እንዲሉ ብዬ ነው።
እሺ መጋቢ ካሳሁን በጣም እግዚአብሔር ያክብርልን። እንዲህ አይነት ነገር በማድረግ በጣም ደስ ብሎኛል። እኔም አንዳንድ ጊዜ አጠገብ ሆነህ አብረህ ሆነህ የምትዘነጋቸው የማታደርጋቸው ብዙ ነገሮች አሉ። አብሮህ የሚወጣ የሚገባ ሰውን አታስተውለውም እና እንዲህ አይነት ነገር አዘጋጅተህ እንደው የሚሰማኝን ነገር እንድናገር ደግሞ እድል ስለሰጠኸኝ እግዚአብሔር ያክብርልኝ እላለሁ መጋቢ።
አሜን።
መሪጌታ ጽጌን እንግዲህ እንደው ለፕሮቶኮል አንቱ እያልኩ አላርቀውና እንደው በእነዚህ በ20 ምናምን ዓመታት ውስጥ የማውቀው ወዳጄ ነው፣ ወንድሜ ነው። አብረንም ክፉንም ደጉንም ያሳለፍንንን በእግዚአብሔር ቤት አገልግሎትም በብዙ ቦታዎች አብረን የዞርን የተንከራተትን ነን እና ስለ እሱ ሳስብ እግዚአብሔርን አመሰግናለሁ። በተለይ እኔ እንደው ከብዙ ነገሮች ውስጥ እንደው ትውስ የሚለኝ አንድ ጊዜ የገዳሙን ስም አልነግርህም፣ ገዳም ከእሱ ጋር ሄጄ ነበረ በአንድ ጉዳይ እና እዚያ አካባቢ እሱ የነበረበት ነው። ከዚያ በፊት ወደዚህ ወደ ወንጌል እውነትም ወደ ከተማ ከመምጣቱ በፊት የነበረበት ገዳም ነው እና እዚያ የነበሩ አብሮ አደጎቹን እንደሱ በዚያ በገዳም አብረውት የቆዩትን በቆሎ ትምህርት ቤት የቆዩ ወዳጆቹን የማግኘት እድል አግኝቼ ነበር እና ሲያወሩ ሲናገሩ ስለሱ ሲናገሩ ሰምቼ ነበር እና ይገርመኝ ነበረ። አንደኛ በዚያው ቢቆይ እና በዚያው ብሄድ ኖሮ እኮ ዛሬ አባ አንቱ እንደምንላቸው ሰዎች እንዳንዱ ይሆን ነበር። አየህ ወይ መነኮሳል፣ ከመነኮስም ወደዚህ ወደ ጵጵስናው ይመጣ ይሆናል እና አየህ ትልቅ ክብር ሊያገኝ የሚችል ሰው እንደነበረ ገመትኩኝ። እዚያ ወንድሞቹ አብረውት የነበሩ ነው ሲናገሩና መርጌታ ጽጌን እንደው በተለይ ይሄ ወንጌል ለይቶት ወደ ወንጌል ያንን ጥሎ መምጣቱን አደንቀዋለሁ እና እንደው አንድ ሁለት ነገሮች ልንገርህ። እንደው አንደኛ መርጌታ ጽጌ ላመነበት ነገር ጦር ፊቱ ብታደርግ የሚመለስ ሰው አይደለም። ላመነበት ነገር በምንም ይሁን በምንም ያመነበትን ነገር በቃ እሱን ይዞ መኖር፣ መሞት፣ መሟገት የሚችል ሰው ነው።
Wow!
ይሄ ለብዙዎቻችን የሚስማማ አይደለም። አየህ flexible ምናምን የምንላቸው አሉ አይደለም? እንዲህ በተፈጥሮ እንደሷ ላመንበት ነገር ይሰጣል። ካመንበት ደግሞ አይለቅም፣ የሚይዝ ሰው ነው እና እኔ በጣም በዚህ አቋሙ ሁልጊዜ አደንቀዋለሁ። በጣም ሁልጊዜ የማደንቀው ሰው ነው። ሁለተኛ ነገር ለእኔም ትምህርት የሆነኝ ነገር የህይወቱ ጥንካሬ ነው። የህይወቱ ጥንካሬ የምልህ challenge ኦችን ማለፍ ምናምን በዚያው በቆሎ ትምህርት ቤት በገዳም የተማረው ነው። ነገር ግን
እዛ ነው ያንን ጡንቻ
አዎ እዚያው ነው። አየህ ከውሻም ጋር ይሁን ከድምፅ አራዊትም ጋር ይሁን ታግሎ እዚያው ያዳበረው ነገር ነው ብዬ ገምታለሁ። ግን እኔ በህይወቴ እንደው ሰውም ሊያውቀው ይገባል ብዬ የምል በእርግጥ አንዳንድ ሰዎች አውቀውታል። ከጋብቻ በኋላ በባለቤቱ በህመም በነገራችን ላይ እንደው ተሰባስበን እኮ አንቱ አንቱ ብለን የዳር ነው እዚያ ወንድማማች ተሰብስበን ነው አንድ ላይ እና በባለቤቱ ህመም ያሳለፋቸውን አመታቶች እንዲህ ራቅ ብዬ አሁን ስመለከታቸው እኔ ሁልጊዜ የሚገርመኝ ነገር ያ challenge እያለበት ግን አገልግሎት አያቋርጥም።
Wow!
ያ መከራ እኔ መከራ ነው የምለው ያ መከራ እኔ በእውነት ነው የምናገር ማንም ሰው ሊቋቋመው የሚችለው አይደለም። አየህ ሌላ ረዳት የለው፣ ሚስቱን የሚጠብቅለት የሚይዝለት የለ፣ ግን አገልግሎት ይሄዳል። እሰማለሁ በሄድኩባቸው ቦታዎች ሳገኝ መርጌታ ጽጌ መጥቶ አገልግሎን ይላሉ እና ይሄ የህይወት ጥንካሬው እጅግ እጅግ የማከብረው የማደንቀው እንዲሆን አድርጎታል ልል ፈልጌ ነው። በተረፈ ወንጌል አብረን ወጥተን ወርደን አይተናል። አንደኛ ሙሉ አስተማሪ ነው እሱ፣ በመጽሐፍም ቢሆን በዜማ ቢሆን በቅኔ ቢሆን ሙሉ አስተማሪ ነው እና የሚጨንቀንን ሁሉም ይፈታልን እሱ ነበር እኮ የሚቸግረንን ነገር። በተለይ ደግሞ ካህናትን ስናገለግል ካህናቱን በዚህ ባልኩ በመጽሐፍም በዜማም በቅኔውም በኩል እያዋዛ የሚፈታልን እሱ ነበር እነዚያን ሰዎች።
Wow!
እና መርጌታ ጽጌን እንደዚህ አውቀዋለሁ ወዳጄ። በጣም በጣም በተለይ አሁን ባሉበት መከራዎች ውስጥ አሁን ባለበት መከራዎች ውስጥ እኮ እንደ አንዳንዶች ቁርጠኛነቱን የማደንቅለት በዚህ ልንገረው ብዬ ነው ሀገር የሚስማኝ። እንደ አንዳንዶቹ እኮ ተሳስቻለሁ ይቅርታ አድርጉልኝ ምናምን ብሎ ቢገባ እኮ የከበረ ነገር ያገኛል።
አሁን ደግሞ እሱም ነገር እየበዛ ነው። በነገራችን ላይ መምህር አሁን ተሳስቻለሁ፣ ተሐድሶ ነበርኩኝ፣ እንደዚሁ ደግሞ አሁን ተመልሻለሁኝና ይታወቅልኝ ወደ ዋናው ምናምን ተመልሻለሁ የሚል ነገር እየበዛ ነው። በዛውም እና ቢመለስ ይሄ ነገር እንዴት ነው? ምክር ነው ወይንስ አድናቆት ነው?
አይ እኔ መሪጌታ ጽጌ ይህንን ማድረግ ይችል ነበር፣ ይችላል፣ ይችል ነበር። አየህ እንዲህ አድርጎ ተመልሶ የከበረችውን ቦታ፣ ምክንያቱም እዚህ አዲስ አበባም እኮ በነበረበት ደብር ውስጥ የታወቀ መምህር ነው የነበረው። አየህ በሰዋስወ ብርሃንም የታወቀ መምህር ነው የነበረው እና እንደ አንዳንዶች እንደው ይቅርብኝ ምናምን ብሎ ኢየሱስን ቁጭ አድርጎ ገብቶ መኖር ይችላል እኮ። ግን የማህበረ ቅዱሳን ርዕስ እኮ ነው መሪጌታ ጽጌ። ማህበረ ቅዱሳን እኮ ጋዜጣውን የሚያሞቀው ጉባኤውን የሚያሞቀው እኮ በመሪጌታ ጽጌ ነው።
Wow!
እና እኔ በጣም በጣም ነው የማደንቀውና እግዚአብሔር ያክብረው፣ እግዚአብሔር እድሜ ይስጠው። በተለይ ደግሞ እንዲያው እስከ ዛሬ የደከመበትን የለፋበትን የወንጌል አገልግሎት እግዚአብሔር ደግሞ ክሶት ደስ አሰኝቶት እንዲያልፍ ነው እኔ ጸሎት የሚሆነው። ሌላ ግን መሪጌታ ጽጌ እንደው ትዝ ይል እንደው አላውቅም፣ እንደው አንድ ፈገግ የሚያደርግ ነገር ልንገርህ
እስቲ። በዓል በዓልም የሚሸት እንደው አንድ እንደው የማይደበቅ መምህር እንደው የማይደበቅ እንደው አንድ በደንብ፣ ምክንያቱም አንዳንድ ነገርን ይሄው ከነጠላዋ ጋራ አለባብሰው የሚያልፉን ነገር አለና እንደው እስቲ እንደው በመድኃኔ ዓለም ይዞታል።
አይደበቅም፣ አይደበቅም።
በመድኃኔ ዓለም።
አይ ብዙ የከፋ ነገር አይደለም። ለአንድ ጊዜ ደሴ ሄደን አገልግሎት እያገለገልን እያለን ፈጢራ የሚባል ነገር ቁርስ ጋበዝ ነው።
እሺ።
እና ለካ ጣፍጠዋለች ፈጢራዋ።
እሺ።
እና በሌለንበት ሲያዝዝ ጠፊራ ብሎ ጠየቃት ሴትዮዋ። ታስቀኛለች።
የምን ጥፍር አለች ሴትዮዋ?
ግራ ተጋብታ ቆመች ሴትዮዋ። አንድ ጊዜ ደግሞ ይቺ የምትነከረው ሻይ ቅጠል እንደመጣች አካባቢ
ይቺ አዎ ተነካሪዋ ሻይ ቅጠል እሷ ብዙውን ህዝብ እኮ ጉድ ጉድ ሰርታለች።
አዎ እሷ መጣችና ለካ ጽጌ ደርሰዋለች እሷ።
እሺ።
እና ምን ያርጋት ሲያያት ቢያያት ቢያያት ምን ያርጋት፣ አስገደልከኝ ዛሬ አንተ፣ እኔ ተናግሬ አላውቅም። እና ዞር ዞር ብዬ አየሁ አለኝ።
እሺ።
እንደሱ አይነት ያለው ሰው አላየሁም አለ።
ካፌ ውስጥ።
ከዚያ በቃ በጥርሴ ቀደድ አደረኩና ጨመርኳት አለ ውሃው ላይ። ቢጣላኝ መጋቢ አንተ ነህ የምታስታርቀው።
አይ ምንም አይጣላም። ምክንያቱም ይሄ የዓለም ሕዝብ ሁሉ እያየው ያለ ስለሆነ አሁን ይሄ የበዓል ዝግጅት ስለሆነ እንደ ቤተሰብ ነው የምናወራው። በእሷ ነገር በጣም ብዙ ብዙ ወገኖች ናቸው። በጣም ዝንጥ ያሉ እህቶች፣ በጣም ራሳቸውን ኮፈስ አድርገው ለመጋበዝ የሄዱ ወንድሞች ሁሉ በእሷ በሻይ ጉድ ተሰርተዋል። ቀንጠስ እያደረጉ በጀግንነት ጣ እያደረጉ ሻይ ውስጥ አድርገውት ባለጉሽ ጠላ ሻይ እያሉ
እንደዚህ ትዝ ይለኛል እልሃለሁ። መርጌታ ጽጌ መቼም የተለያዩ ነገሮች በህይወታችን ያልፋሉ፣ ግን እግዚአብሔር በሚያውቀው የማከብርህ ወንድሜ ነህ። በህይወት ዘመኔ ውስጥ እግዚአብሔር ያውቃል። ልብና ኩላሊትን በሚመረምር በአምላክ ፊት ነው የምናገረው። በጣም ነው የምወድህ ጽጌ። እግዚአብሔር ያክብርህ፣ እግዚአብሔር ይባርክ። ቀሪ ዘመንህን እግዚአብሔር የደስታ ዘመን ያርግልህ። እግዚአብሔር ይካስህ። አሁንም አንተ ስፋ በምድር ተቃዋሚ እንደማይገል በአንተ አይቼዋለሁ። እንደማያጠፋ ተቃዋሚ የሚቃወመን ሰው እንደማያጠፋ በአንተ አይቻለሁ። ሞቶ የተነሳ ሰው ነህ። ይሄ የምትኖርበት ኑሮ ትርፍ እግዚአብሔር የሰጠህ ኑሮ ነው እና በቀሪ ዘመንህም ለጌታ ክብር ሆኖልህ እንድታልፍ ባለቤትህንም እግዚአብሔር ይባርክልህ፣ የአገልግሎት ዘመንህን ይባርክልህ። መልካም አዲስ ዓመት እልሃለሁ መርጌታ ጽጌ፣ እግዚአብሔር ይባርክ።
መምህር አይ ያን ጮክ ብለህ ዘግተህ ልታወራ?
አይ አልዘጋም፣ እንደሱ እንዳለ አወራዋለሁ አዎ ትንሽ ድምፄ እንዲቀርበው ብዬ ነው።
በቀጥታ። እሺ ይሄው እሺ፣ እኔም የምለው ነገር አለኝ የሚል እንዳውም የመምህርንም እንደው የተወሰነ የሚያስቅ ጉድ አለኝ የሚል ይመስላል። አላለም።
አላሉም፣ ከሳቸው አልሰማሁኝም፣ ግን እንደው ያው አለኝ የሚሉ ይመስላሉ። እና እስቲ ይኸው በሱ በጣም ድንቅ ቆይታን እያደረጋችሁ እንደሆነ በዓለም ዙሪያ ሆናችሁ በተለያየ ሁኔታ በኢትዮጵያም ከኢትዮጵያ ውጭም በስራም ላይ ሆናችሁ ከቤተሰብም ጋር ሆናችሁ ይህንን የበዓል ዝግጅታችንን እየተከታተላችሁ ያላችሁ የግሎሪ ዞን ሚዲያ እና የቲቲቪ Worldwide Channel ቤተሰቦች እንደገና እንኳን አደረሳችሁ እያልኩኝ የሚቀጥለውን ደግሞ ዝግጅት ከጥቂት ደቂቃዎችና ዝማሬዎች በኋላ ተመልሰን ወደ እናንተ ጋር እንመጣለን። ይጠብቁን፣ አብራችሁን ሁኑ። በዩቲዩብ የምትከታተሉን ወገኖች ደግሞ እንደዚሁ subscribe፣ like፣ share በማድረግ ለቤተሰቦቻችሁ ይህንን ፕሮግራም በማካፈል ደግሞ እንኳን አደረሳችሁ እንድትሏቸው ከወዲሁ የከበረ ግብዣዬን አቀርባለሁኝ። ሰላም ይሁን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት